ሰላም ውድ የትኩስ ዜና ተከታታዮች፣ በዛሬው ዝግጅታችን በሀገራችን የዲሞክራሲ ጉዞ ላይ ጥቁር ደመና የጣለው አዲስ ሕግ ምን ምስጢር ይዟል? በአሜሪካ የሰማይ ንጉሥ የሆነው F-35 ተዋጊ ጀት ለምን ተከሰከሰ? ሩሲያን ያናወጠ ግዙፍ የተፈጥሮ ቁጣ ለዓለም ምን መልእክት አስተላለፈ? ከሁሉም በላይ በፀሐይ ስርዓታችን ውስጥ አልፎ የሄደው እንግዳ አካል ከምድር ውጭ ያሉ ስልጡን ፍጡራን የላኩት መንኮራኩር ነው? እስከ ፍጻሜ አብራችሁን ቆዩ። ኢትዮጵያ የዲሞክራሲ ስጋት ወይስ የሕግ የበላይነት? ጉዟችን ከሀገራችን እንጀምራለን። ከጥቂት ዓመታት በፊት በኢትዮጵያ የነፈሰው የተሃድሶ ነፋስ ለብዙዎች የዲሞክራሲ፣ የነፃነትና የፍትህ ተስፋ ጭሮ ነበር። ዛሬ ግን ያ ተስፋ በስጋት ደመና የተሸፈነ ይመስላል። የሀገሪቱ ሕግ አውጪዎች በተለይ የመገናኛ ብዙኃንና የሲቪል ማህበረሰብ ድርጅቶችን እንቅስቃሴ በእጅጉ ሊገድብ ይችላል የተባለው አዲሱ የሕግ ማሻሻያ እያራመዱ ነው። ታዲያ ይህ አዲስ ሕግ ምንድን ነው? ለምን እንደዚህ አወዛጋቢ ሆነ? የሰብአዊ መብት ተሟጋቾችና ለዓለም አቀፍ ተቋማት እንደሚሉት የማሻሻያው አንኳር ነጥቦች እነዚህ ናቸው። የመንግስት ሰፊ ቁጥጥር። ሕጉ መንግስት በሚዲያ ተቋማትና በሲቪል ማህበረሰባት ላይ ከዚህ በፊት ታይቶ በማይታወቅ መልኩ ሰፊ ቁጥጥር ስልጣን እንዲኖር ይደረጋል። የሚዲያ ፈቃዶች ለመሰረዝ፣ የጋዜጠኞችን ለማስፈራራት እና የድርጅቶችን የገንዘብ ምንጮች ለመቆጣጠር የሚያስችል ክፍተቶችን ይፈጥራል ተብሏል። የብሔራዊ ደህንነት ሰበብ። የሀገር ደህንነት ይጎዳል በሚል ሰፊና አሻሚ በሆነ ሀረግ መንግስት የማይስማማውን ማንኛውንም ትችትና ተቃውሞ ድምፅ ሊያፍን ይችላል የሚል ስጋት አለ። ይህ ቃል እንዴት ይተረጎማል? መስመሩስ የት ነው? እነዚህ ጥያቄዎች በሕጉ ውስጥ በግልጽ አልተመለሱም። የ2026 ምርጫ ስጋት። ይህ ሁሉ እየሆነ እያለ ሀገሪቱ ወሳኝ የሆነውን የ2026 ሀገራዊ ምርጫን በምትጠባበቅበት ወቅት መሆኑን ጉዳዩን የበለጠ ከባድ ያደርገዋል። ተቺዎች እንደሚሉት ይህ ሕግ ገዢው ፓርቲ የምርጫውን ምህዳር አስቀድሞ ለመቆጣጠርና ተቀናቃኞችን ለማዳከም የሚጠቀምበት መሳሪያ ሊሆን ይችላል። ይህ ክስተት ከሰሞኑ በጋዜጠኞችና በተቃዋሚ ፓርቲ አባላት ላይ እየተፈጸመ ካለው እስርና እንግልት ጋር ሲደመር የሀገሪቱ ወደፊት ዲሞክራሲያዊ ጉዞ የት እያመራ ነው የሚል ጥያቄ ያስነሳል። መንግስትስ በበኩሉ ሕጉ የሐሰተኛ ዜና ስርጭትን ለመቆጣጠርና የሕግ የበላይነትን ለማስከበር አስፈላጊ ነው ይላል። ታዲያ እውነታው የት ላይ ነው? ይህ የጸጥታ ስጋትን ለመከላከል የተደረገ እውነተኛ ጥረት ነው ወይስ ስልጣን ለማጠናከር እና ትችትን ለማፈን የተዘረጋ ስውር መረብ? መልሱን ጊዜ የሚገልጠው ይሆናል። ነገር ግን አንድ ነገር ግልጽ ነው። የኢትዮጵያ ዲሞክራሲ ተስፋ በፈተና ላይ ነው። አሜሪካ የሰማዩ ንጉሥ ውድቀት። ከሀገር ውስጥ የፖለቲካ ውጥረት ስንወጣ ፊታችንን ወደ ቴክኖሎጂ እና ወታደራዊ ኃይልነት እናዞራለን። በዓለም ላይ እጅግ ዘመናዊ፣ ውድና ፍርሃትን የሚፈጥር ተዋጊ ጀት F-35 Lightning II። ይህ ጀት የሚበር ሱፐር ኮምፒውተር በመባል ይታወቃል። ነገር ግን የቱንም ያህል ዘመናዊ ቢሆን ከስህተትና ከአደጋ ነፃ አይደለም። በቅርቡ በማዕከላዊ ካሊፎርኒያ ሊሞር የባህር ኃይል የአየር ጣቢያ አቅራቢያ አንዲት F-35C ጀት በሚስጥራዊ ተከስክሳለች። እንደ ዕድል ሆኖ ጎበዙ አብራሪ በፓራሹት ሕይወቱን ማትረፉ ችሏል። ነገር ግን ከ200 ሚሊዮን ዶላር በላይ የሚገመት የጦር መሳሪያ በአይን ጥቅሻ ወደ አመድነት ተቀይሯል። የአደጋው መንስኤ ምንድን ነው? የሰው ስህተት፣ የቴክኒክ ችግር ወይስ ከዚህ የከፋ ነገር? የአሜሪካ ጦር ምርመራ እያካሄደ መሆኑን ገልጿል። ነገር ግን ዝርዝር መረጃ ከመስጠት ተቆጥቧል። ይህ ምስጢራዊነት ደግሞ ለተለያዩ መላምቶች በር ከፍቷል። የጦር መሳሪያ አስተማማኝነት። F-35 ፕሮግራም ከተጀመረበት ጊዜ ጀምሮ በጀት ማሻቀብ እና በቴክኒክ ችግሮች ሲተች ቆይቷል። ይህ አደጋ የአሜሪካ ጦር የዓለም የበላይነቱን ለማስቀጠል የሚተማመንበት ቴክኖሎጂ ምን ያህል አስተማማኝ ነው የሚለውን ጥያቄ በድጋሚ አንስቷል። በዓለም ዙሪያ ውጥረቶች በነገሱበት በዚህ ወቅት እንዲህ አይነቱ አደጋ የአሜሪካን ወታደራዊ ዝግጁነት እና የጦር መሳሪያዎቿን ጥራት ጥያቄ ውስጥ ይከታል። የአንድ ጀት መከስከስ ከአደጋ በላይ ትርጉም ሊኖረው ይችላል። ሩሲያ የእሳት ቀለበት ቁጣ። አሁን ደግሞ ፊታችን ወደ ተፈጥሮ ቁጣ እናዞራለን። የሰው ልጅ በቴክኖሎጂ የቱንም ያህል ቢራቀቅ ከፕላኔት ኃይልን ፊት ምን ያህል ደካማ እንደሆነ የሚያስታውሱን ክስተቶች አሉ። በሩሲያ ሩቅ ምስራቅ በምትገኘው የካምቻትካ ባህረ ገብ መሬት ላይ የሆነው ይሄ ነው። በሬክተር ስኬል 8.8 የተመዘገበ ግዙፍ የመሬት መንቀጥቀጥ። ይህ ቁጥር ምን ማለት እንደሆነ ላስረዳችሁ። በሺዎች የሚቆጠሩ የአቶሚክ ቦምቦች በአንድ ጊዜ ከፈነዱ ከሚፈጥሩት ኃይል ጋር ይነጻጸራል። መንቀጥቀጡ የፈጠረው ድንጋጤ በዚህ አላበቃም። ወዲያውኑ የፓሲፊክ ውቅያኖስን በሙሉ ያካለለ የሱናሚ ማስጠንቀቂያ ተላለፈ። ከጃፓን እስከ ቺሊ፣ ከሀዋይ እስከ ፈረንሳይ ፖሊኔዥያ እና ያሉ የባህር ዳርቻዎች ነዋሪዎች በፍርሃት ተዋጡ። ምድር ስትናወጥ ውቅያኖስ ሊያገሳ ተዘጋጅቶ ነበር። ድራማው በዚህ አላበቃም። ከመሬት መንቀጥቀጡ ከጥቂት ሰዓታት በኋላ በአቅራቢያው የሚገኝ እሳተ ገሞራ አመዱን ወደ ሰማይ መተፋት ጀመረ። መሬቱም ባህሩም።
ተራራውም በአንድ ላይ ተቆጡ ይመስል ነበር። ምንም እንኳን የሱናሚው ስጋት በኋላ ቢቀንስም፣ ይህ ክስተት እንደ መራራ እውነትን አሳይቶናል። የእሳት ቀለበት Ring of Fire ተብሎ የሚጠራው እና 90% ዓለም የመሬት መንቀጥቀጦች በሚከሰቱባት በዚህ አካባቢ የሚኖሩ በሚሊዮን የሚቆጠሩ ሰዎች ምን ያህል አደጋ ቅርብ እንደሆኑ አስገንዝቧል። ይህ ክስተት ቅድመ ዝግጅት እና የተፈጥሮ አደጋን መቋቋም አስፈላጊነት በድጋሚ እንድናስብ ያስገድደናል። ዓለም ከዋክብትን አቋርጦ የመጣው እንግዳ። እናም በመጨረሻው እንግዳ አጓጊና ምናባችን ወደፊት ወደሚፈትነን ዜና ደርሰናል። እስካሁን ያየናቸው በምድራችን ላይ ስለተከሰቱ ውጥረቶችና አደጋዎች ነበር። አሁን ግን አይናችን ወደ ሰማይ ወደ ከዋክብት እንመልከት። በዚህ ሰፊ ህዋ ውስጥ እኛ ብቻ ነን ወይ? ይህ የሰው ልጅ ከጥንት ጀምሮ ሲጠይቀው የነበረው ጥያቄ ነው። አብዛኛው ሳይንሳዊ ማህበረሰብ አይመስለኝም የሚል መልስም ቢሰጥም እስካሁን ምንም አይነት ተጨባጭ ማስረጃ አላገኘም። ወይስ አግኝተናል? ከጥቂት ዓመታት በፊት ሳይንቲስቶች ከሌላ ከዋክብት ስርዓት ወደ እኛ የፀሐይ ስርዓት የገባ የመጀመሪያው እንግዳ አካል አገኙ። ስሙም ኦሙዋሙዋ ይባላል። ትርጉሙም ከሩቅ የመጣ መልእክተኛ እንደማለት ነው። ይህ አካል ሳይንቲስቶችን ግራ አጋብቷል። ቅርጹ ሲጋራ ወይም ፓንኬክ የሚመስል እጅግ ረጅም እና ጠፍጣፋ ቅርጽ ነበረው። ይህም በተፈጥሮ ከሚገኙ አስትሮይዶች እና ኮሜቶች ፈጽሞ የተለየ ነው። እንቅስቃሴው ከፀሐይ እየራቀ ሲሄድ ፍጥነቱ ባልተጠበቀ ሁኔታ ጨመረ። ይህ የሚሆነው አብዛኛው ጊዜ ከኮሜቶች በሚወጣ ጋዝ ግፊት ነው። ኦሙዋሙዋ ላይ ግን ምንም አይነት የጋዝ ወይም የአቧራ ጭራ አልታየም። ያለምንም የሚታይ ሞተር የሆነ ኃይል እየገፋ ይመስል ነበር። ፕሮፌሰር ሎብ እንዲህ አሉ። ኦሙዋሙዋ ላይ ተፈጥሯዊ አካል ላይሆን ይችላል። ይልቁንም ከምድር ውጭ ባሉ ስልጡን ፍጡራን የተሰራ ቴክኖሎጂ፣ ምናልባትም የጠፈር መንኮራኩር ወይም የጥናት መንኮራኩር probe ሊሆን ይችላል። ያ ያልተለመደ የፍጥነት መጨመር በፀሐይ ብርሃን ግፊት የሚሰራ የብርሃን ሸራ ወይም light sail ቴክኖሎጂ ውጤት ሊሆን ይችላል አሉ። ይህ መላምት የሳይንሱን ማህበረሰብ ለሁለት ከፍሎታል። ብዙዎች ይህ እብደት ነው፣ ተፈጥሯዊ ማብራሪያ ይኖረዋል ሲሉ፣ ሌሎች ደግሞ አእምሯችንን ለየት ያሉ ሀሳቦች ክፍት ማድረግ አለብን ይላሉ። እስካሁን ኦሙዋሙዋ ከፀሐይ ስርዓታችን ወጥቶ ወደ ጥልቁ ህዋ ተመልሷል፣ ሚስጥሩን ይዞ። ነገር ግን አንድ ጥያቄ ትቶልን አልፏል። ያየነው ድንጋይ ብቻ ነበር ወይስ የመጀመሪያው የባዕዳን ጉብኝት ማስረጃ? ውድ ተመልካቾቻችን፣ ዛሬ ከአዲስ አበባ የፖለቲካ ኮሪደሮች እስከ ፓሲፊክ ውቅያኖስ የእሳት ቀለበት፣ ከዚያ አልፈን እስከ ከዋክብት ድረስ ተጉዘናል። በኢትዮጵያ የሕግ የበላይነትና የዜጎች መብት በሚዛን ላይ ናቸው። አሜሪካ የቴክኖሎጂ የበላይነት አስተማማኝነቱ ጥያቄ ውስጥ ገብቷል። በተፈጥሮ ፊት የሰው ልጅ ምን ያህል ተጋላጭ እንደሆነም አይተናል። ከሁሉም በላይ ደግሞ በህዋ ውስጥ ብቻችንን ላንሆን እንደምንችል የሚጠቁም ምስጢራዊ ክስተትን መርምረናል። ዓለማችን በሚታዩና በማይታዩ፣ በሚገባንና በሚያሻግረን ኃይሎች የተሞላች ናት። ከስልጣን ከሽኩቻ እስከ ተፈጥሮ ቁጣ፣ ከቴክኖሎጂ ውድቀት እስከ ህዋዊ እንቆቅልሽ ሁሉም ነገር ያስታውሱናል። ሁሌም ልንጠይቅ፣ ልንመረምርና ልንፈልግ ይገባል። ስለ ዛሬው ዝግጅታችን ምን ታስባላችሁ? ፕሮፌሰር አቪ ሎብ መላምት ትክክል ይመስላችኋል? ስለ ኢትዮጵያ አዲስ ሕግ ያላችሁን አስተያየትስ ከታች ባለው comment መስጫ ላይ ሀሳባችሁን አካፍሉን። ይህንን ቪዲዮ ከወደዳችሁት like፣ share ማድረጋችሁን አይርሱ። ለወደፊትም ጥልቅ ትንታኔዎች እንዳያመልጣችሁ subscribe በማድረግ የደውል ምልክቷን ይጫኑ። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። በሌላ ዝግጅት እስከምንገናኝ ሰላም ሁኑ።